ሰርተን እንክፈላ ተገቢውን ዋጋ። የማንነታችን እውነት መገለጫ ግብር ነው ለሀገር ንጹህ ፍቅር መስጫ።
መጀመሪያው ያለደረሰኝ መገበያየት ችግር አለ። እሱን እኛም ገምግመናል። ስለዚህ በ2018 የበጀት ዓመት አንዱ ርብርብ የምናደርግበት፣ በትኩረት የምንሰራበት ያለደረሰኝ ግብይት መኖር የለበትም። ይሄ ገዢውንም ሻጩንም ማዕከል ያደረገ ስራ እንሰራለን እና ያለደረሰኝ የሚገበያዩ አካላት ላይ ጠንከር ያለ እርምጃም ይወሰዳል፣ ሕግና ስርዓቱን ተከትለን ማለት ነው። ችግሩ አለ። አዎ ትክክል ነው። ያነሳችሁት ነገር ልክ ነው። እና አንዳንዱ በደረሰኝ ይሸጣል፣ አንዳንዱ ደግሞ ያደረሰኝ ይገበያያል። ይሄ በነጋዴው ማዕከል ራሱ ችግር ያመጣል፣ በመንግስት ብቻ አይደለም። ምክንያቱም ያደረሰኝ ግብይት የሚያካሂደው በዝቅተኛ ዋጋ ይሸጣል ማለት ነው። እና እሱን serious እናያለን። ይሄ ሄዶ ሄዶ ህጋዊንና ስርዓቱንና ህጉን አክብሮ የሚንቀሳቀሰውን አካል ተጎጂ ስለሚያደርግ ማለት ነው። እና ጠንከር ያለ ራሱን የቻለ የ intelligence system ዘርግተን ክትትል እናደርጋለን። አንድ እሱ ነው። ህገወጥ ንግድን እንከላከላለን፣ ኮንትሮባንድን እንከላከላለን፣ ወደ ህግና ስርዓት እናመጣለን። ሁሉም የንግድ ፈቃድ አውጥቶ በህገወጥ ንግድ የተሰማራ በሙሉ ወደ መደበኛው ስርዓት እንዲመጣ እናደርጋለን። ግብር ከፋዩ በአጭር ጊዜ ውስጥ ያለ እንግልት አገልግሎት አግኝቶ ወደ ስራው እንዲመለስ ማድረግ ከኛ ይጠበቃል። ስለዚህ ቀልጣፋ አገልግሎት፣ ውጤታማ አገልግሎት፣ ዋነኛው ደግሞ ፍትሃዊ አገልግሎት፣ አድሎ የሌለበት፣ ደላላ የሌለበት፣ ግብር ከፋዩ በብሔር፣ በሃይማኖት፣ በትውውቅ፣ በዘመድ አድሎ ሳይደረግበት አቅሙን ያገናዘበ ግብር እንዲከፍል ማድረግ ያስፈልጋል። እሱን ያው አስፈላጊውን ክትትልና ድጋፍ እናደርጋለን። በእናንተ በኩል ደግሞ ተጨባጭ የሆነ ማስረጃ ያለው ኮንክሪት የሆኑ ነገሮች ካሉ እናያለን። ለሁላችንም የተመቸች ሀገር፣ ለሁላችንም የተመቸች ክልል፣ ከተማ እንድትኖር፣ ሰላም የሰፈነበት፣ የሕግ የበላይነት የተከበረበት፣ ሁሉም ሰው በሰራው ልክ የሚጠቀምበት፣ ሁሉም ሰው በሰራው ልክ የሚያድግበት ስርዓት መገንባት ነው። ይህን ለማድረግ ያው የምንከተላቸው ሂደቶች አሉ። በትግበራ ወቅት ደግሞ ላይና ታች ይኖራል። ሁሉም ነገር በፈለግነው ልክ፣ በተመኘነው ልክ ላይሳካ ይችላል። ስለዚህ ችግር የለም ማለት አይቻልም። ችግር ካለ ግን ቁጭ ብለን በየጊዜው እየተመካከርን ችግራችንን ደግሞ ለመቅረፍ ዝግጁ ነን ለማለት ነው። አደራ ማለት የምፈልገው እዚህ ያላችሁ አካላትም ሌሎች በንግድ ዘርፍ የተሰማሩ ግብር ከፋዮችም የግብር ሕጎችን፣ የገቢዎች ወይንም የታክስ ሕጎችን ማክበር አለባችሁ። ሕግን ማክበር ይጠቅማል። ለሕግ ተገዢ መሆን ይጠቅማል። ስለዚህ ለሕግ ተገዢ መሆን አለብን። ሕጎች ችግር ካለባቸው እንኳን ሕጉን ማረም ነው ያለብን። ለሕጉ ተገዢ ሆነ ማለት ነው። ክፍተት ካለበት እንኳን ማረም ያስፈልጋልና በዛ ልክ ራሳችንን ማየት አለብን። በዚህ አጋጣሚ በአብዛኛው በክልላችን ያሉት ግብር ከፋዮች በአብዛኛው ማጆሪቲው ሕግና ስርዓትን ተከትሎ ግብር እንደሚከፍል ነው ያለን ግምገማ። ለእነዚህ አካላት ደግሞ ላቅ ያለ አክብሮትና ምስጋና ይገባቸዋል። በሂደት በሂደት ደግሞ ሁሉንም አካላት ደግሞ ወደዚህ ማምጣት ያስፈልጋል።
ሁሉም አካላት ለታክስ ሕጎች ተገዢ እንዲሆኑ ማድረግ ያስፈልጋል። ይሄን የምናደርገው በአንድ በኩል በማስተማር ነው። ለምን አንዳንድ ጊዜ ችግሩ ለታክስ ሕጎች ሰዎች ተገዢ የማይሆኑበት አንዱ ምክንያት ባለማወቅ ነው፣ የግንዛቤ ችግር ነው። ስለዚህ በየጊዜው ማወያየት፣ ማስተማር፣ መደገፍ፣ ማገዝ ያስፈልጋል። ባለማወቅ ከሆነ ማለት ነው። አንዳንዱ ደግሞ ማጭበርበር ይፈልጋል። Fraud፣ ታክስ ማጭበርበር፣ ታክስ መደበቅ ይፈልጋል። ሆን ብሎ እውቀት ሳያንሰው፣ ግንዛቤ ሳያንሰው እንዴት ከዚህ ግብር ላጭበርብር ብሎ ሚጨነቅ አለ፣ እንቅልፍ ሚያጣ አለ። እነዛን ደግሞ ሕግና ስርዓት ተከትሎ ተጠያቂ ማድረግ ያስፈልጋል ማለት ነው። የሕግ የበላይነትን ማስፈን ያስፈልጋል እና ሁለቱንም ተከትለን በተቻለ መጠን በ2018 የበጀት ዓመታችን ውጤታማ የሆነ፣ ፍትሃዊ የሆነ የግብር ስርዓት እንዘረጋለን ለማለት ነው።